ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የነሐሴ 13 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። ለክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። አርዕስተ ዜና። የአሶሳ ከፍተኛ ፍርድ ቤት በምክር ቤት አባሉ ላይ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ወሰነ። ባልደረባችን ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ሕይወቱ አለፈ ሲል የኢትዮጵያ ቀይ መስቀል ማህበር አስታወቀ። ከ1.9 ሚሊዮን ብር በላይ የሕክምና መርጃ መሳሪያ ድጋፍ ያደረጉት የፓርላማ አባል ወራቤ ገብተው ከማህበረሰቡ ጋር መምከራቸው ተሰማ። አቶ ጌታቸው ረዳ ምርጫችን ለሞትና ስደት የዳረጉንን ሽፍቶች ማስወገድ ወይንስ በሚለው ላይ እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው አሉ። የህወሓት ታጣቂዎች ካቆሰሏቸው 8 ሰላማዊ ነዋሪዎች መካከል አንዱ በአስጊ ሁኔታ ውስጥ መሆኑ ተሰማ። የኢትዮጵያ መከላከያ ማርቺንግ ባንድ የማርቺንግ ባንድ ፌስቲቫል ሊሳተፍ ነው። ከውጭ ኸርማን ኮሆን አሜሪካ ለራስ ገዟ ሶማሌላንድ ህጋዊ እውቅና እንድትሰጥ የሚጠይቀውን የሴናተሩን ደብዳቤ እደግፋለሁ አሉ። ቤልጅየም በቀጣዩ የትምህርት ዘመን አንስቶ በትምህርት ቤቶች የሞባይል ስልኮችን መጠቀም እንደማይቻል አስታወቀች። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911698322 ወይም በኢሜይል አድራሻችን john8465@gmail.com ላይ ሀሳብ አስተያየታችሁን ልታስቀምጡልን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ እቆያለሁ። ወደ ቀዳሚው ዜና አልፋለሁ። በህፃናት ላይ የሚደርስ አይነ ስውርነት በመከላከል ረገድ አዲስ ምዕራፍ የሚከፍት ነው የተባለ መርሃ ግብር ተከናወነ። በማዕከሉ የምርቃት መርሃ ግብር ላይ የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ በህፃናት ላይ የሚደርስ አይነ ስውርነትና የአይን ጤና ህመም ከህፃናቱ ባለፈ ወላጅ ላይ፣ ማህበረሰቡና ሀገር ላይ ተጽዕኖ የሚያሳድር መሆኑን አንስተዋል። ማዕከሉ የተሟላ የአይን ሕክምና በመስጠት የመማር ማንበብ፣ መጫወት፣ በአጠቃላይ ለህፃናቱ ከእይታ ባለፈ የወደፊት ተስፋ የሚሰጥ መሆኑ ተገልጿል። በአለርት ሆስፒታል የተከፈተው ማዕከል 40% የሚሆነው የሀገሪቱ ህዝብ ቁጥር ህፃናት መሆናቸው ተገልጾ ዛሬ ላይ በህፃናት ላይ የሚሰራ ስራ ለነገ ሀገር እድገትና ብልጽግና የማይተካ ሚና ያለው መሆኑ ተነስቷል። ማዕከሉም በህፃናት ላይ የሚደርስ የአይነ ስውርነትና የአይን ህመምን በመከላከል ረገድ አዲስ ምዕራፍ የሚከፍት ነው ብለዋል ሚኒስትሯ። በተያያዘ ዜና ከተለያዩ መንግስታዊ ያልሆኑ ተቋማት ጋር በመሆንና ከጤና ሚኒስቴር ጋር በመተባበር የሀገሪቱን የጤና ዘርፍ ለማጠናከር እየሰራ እንደሚገኝ የእስራኤል ኤምባሲ በኢትዮጵያ አስታወቀ። በኢትዮጵያ የእስራኤል አምባሳደር የሆኑት ዶክተር አብርሃም ንጉሴ በትናንትናው ዕለት በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከእስራኤል በመጡ የሕክምና ዶክተሮች የሚሰጠውን የሰመመን አሰጣጥ ክህሎት ስልጠና በይፋ አስጀምረዋል። በዚህ መርሃ ግብር ላይ ባደረጉት ንግግር የእስራኤል ኤምባሲ የሁለቱን ሀገሮች ግንኙነት እያጠናከረ ይገኛል ብለዋል አምባሳደሩም። ከምናጠናክራቸው ዘርፎች ውስጥ አንዱ የጤናው ዘርፍ ነው ያሉት አምባሳደሩ ዘርፉን ለማጠናከር ከሚሰሩት ስራዎች መካከል ይህ በዚህ ሳምንት የሚሰጠው የጤና ባለሙያዎች የአቅም ግንባታ ስልጠና አንዱ ማሳያ መሆኑን ተናግረዋል። የአቅም ግንባታው ስልጠናን ለመስጠት የእስራኤል የሕክምና ልዑክ ወደ ኢትዮጵያ መምጣቱን የገለጹ ሲሆን ልዑኩ ከተለያዩ የኢትዮጵያ ሆስፒታሎች ለመጡ የሕክምና ባለሙያዎች ለአንድ ሳምንት የሚቆይ የአቅም ግንባታ ስልጠና ይሰጣል ብለዋል። በኢትዮጵያ በዲፕሎማሲ ዘርፍ እንዲሰለጥኑ የሚደረጉ ወጣት ዲፕሎማቶች ከፖለቲካ ወገንተኝነት የጸዱና በሀገር ፍቅር የታነጹ መሆን እንደሚገባቸው የዘርፉ ምሁራን ገለጹ። የውጭ ጉዳይ ኢንስቲትዩት በኢትዮጵያ የሚገኙ ወጣት ዲፕሎማቶችን ለማፍራት እንደሚሰራ መግለጹ የሚታወስ ሲሆን፣ ይህንንም ለማሳካት የተማሪዎች የክረምት በጎ ፈቃድ የዲፕሎማሲና ዓለም አቀፍ ግንኙነት ስልጠና በመስጠት ላይ ይገኛል። ይህን ተከትሎ ኢትዮጵያ አሁን ላይ ለምትከተለው ዲፕሎማሲና ዓለም አቀፍ ግንኙነት ይበልጥ ውጤታማ እንዲሆን የወጣቶችን ንቁ ተሳትፎ ማሳደግ አስፈላጊነቱ እንዴት ይታየ እንደሆነ የዘርፉን ምሁራን ጠይቄ ነበር ያለው አሃዱ የዓለም አቀፍ ግንኙነትና ዲፕሎማሲ ባለሙያው አቶ ጥላሁን ሊበን፣ አንድ ዲፕሎማት ሊያሟላ ከሚገባው ነገሮች መካከል የሀገር ፍቅር ያለው እንዲሁም በእውቀት የታነጸና ዓለም አቀፍ ቋንቋዎችን መናገር የሚችል መሆን እንደሚገባ ነገሩኝ ሲል ዘግቧል። በዲፕሎማሲው ዘርፍ ብቁ የሆኑ ወጣቶችን ማፍራት የሚበረታታ ስራ መሆኑንና በመደበኛ ትምህርት ስርዓቱ ውስጥ እንደ አንድ የትምህርት አይነት ተቆጥሮ ቢሰጥ ሀገሩን የሚወድ ትውልድ ለማፍራት እንደሚያስችል ነግረውኛል ብሏል። የዲፕሎማሲና የፖለቲካ ስራ የተለያዩ ናቸው የሚሉት ባለሙያው አሁን እንዲሰለጥኑ የሚደረጉ ዲፕሎማቶችም ከፖለቲካ ገለልተኛ መሆን ይጠበቅባቸዋል ሲሉ አሳስበዋል። ሌላ አነጋግሬያቸው ነበር ያላቸው የዓለም አቀፍ የፖለቲካ ሳይንስ መምህሩ ዶክተር ደጉ አስረስ ደግሞ የቀደመውን ሀሳብ የሚጋሩ ሲሆን፣ የዲፕሎማሲ ስራ ወጣት የመሆንና ያለመሆን ጉዳይ ሳይሆን አቅምንና እውቀትን እንዲሁም ልምድን ያካተተ መሆን ነው ብለዋል። በመሆኑም ወጣቶች በዘርፉ እንዲያገለግሉ ቢደረግ ጥሩ መሆኑን አንስተው፣ ነገር ግን በትምህርትና በልምድ የበለጠ ከዳበሩ በኋላ ዲፕሎማት ሆነው ወደ ስራ ሊሰማሩ እንደሚገባ ገልጸዋል። የኢትዮጵያ ዲፕሎማሲ እየደከመ ያለው የነበረውና ልምድ ያለው የሰው ኃይል ወጥቶ በአዲስ እየተተካ በመምጣቱ እንደሆነ የሚገልጹት የዓለም አቀፍ ግንኙነትና የፖለቲካ ሳይንስ መምህሩ፣ ይህም በብሔራዊ ጥቅምን እንደሚጎዳና ወጣቱን ማሰልጠን ተገቢ ቢሆንም ግን የፖለቲካ ወገንተኝነት ሳይኖር በሚመጥናቸው ቦታና በሰለጠኑበት ዘርፍ እንዲሰማሩ ማድረግ ለሀገር እድገት ጠቃሚ በመሆኑ ትኩረት ሊሰጠው እንደሚገባ ነግረውኛል ብሏል። የፌዴራልና የክልል የሕዝብ ተወካዮች በአሊቾ ውሪሮ ወረዳ ከመረጣቸው ሕዝብ ጋር መምከራቸው ተዘገበ። በመድረኩ በወረዳው በሁሉም ዘርፎች የተከናወኑ የልማትና የመልካም አስተዳደር ስራዎች ሪፖርት በወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በኃላፊ በአቶ ሙህዲን አህመድ ለተሳታፊዎች ቀርቦ ውይይት ተደርጎበታል። ውይይቱን የመሩት የፌዴራል የሕዝብ ተወካዮች ምክር ቤት አባልና በአሊቾ ውሪሮ ወረዳ ምርጫ ክልል ተመራጭ ዶክተር መሐመድ ሽኩር ባለፉት ወቅት ከትምህርት፣ ጤና፣ ከንጹህ መጠጥ ውሃ እንዲሁም ከመንገድ ተደራሽነት ዙሪያ ሰፋፊ ስራዎች መሰራታቸውን አንስተው በግብርናው ዘርፍ የተጀመሩ የክላስተር የቡናና የቅመማ ቅመም ስራዎች ተጠናክረው መቀጠል እንዳለባቸው ገልጸዋል። በቀጣይ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባል ያሉት ዶክተር መሐመድ በወረዳው የሚነሱ የህዝብ ጥያቄዎችን ደረጃ በደረጃ ምላሽ እንዲያገኙ እየተሰራ መሆኑን አንስተዋል። የክልል ምክር ቤት ተወካይና የአሊቾ ውሪሮ ወረዳ ዋና አስተዳዳሪ ወይዘሮ መህዲያ ሐሰን በበኩላቸው የማህበረሰቡን የልማት ተጠቃሚነት ለማሳደግ የወረዳው አስተዳደር ከማህበረሰቡና ከባለሀብቶች ጋር በቅንጅት እየሰራ መሆኑን በመጥቀስ በዚህም አበረታች ውጤት መመዝገብ መቻሉን አንስተዋል። በተያያዘ ዜና ከ1.9 ሚሊዮን ብር በላይ ወጪ የሕክምና መገልገያ መሳሪያ ድጋፍ ተደረገ። የሕክምና መገልገያ መሳሪያዎቹን በዞኑ ርዕሰ ከተማ እምብርት ላይ እየተገነባ በሚገኘው ህርላ ኢንተርናሽናል ሆቴልና ሪዞርት ቅጥር ግቢ ውስጥ ከሚመለከታቸው አካላት ጋር የርክክብ ስነስርዓት ተካሂዷል። የአሚን አጠቃላይ ሆስፒታል ባለቤት የሆኑት ዶክተር መሐመድ ሽኩር በዞኑ ምስራቅ አዘርነት በርበሬና አልቾ ውሪሮ ወረዳ ለሚገኙ ሁለት ጤና ተቋማት የሕክምና መገልገያ መሳሪያ ድጋፍ አድርገዋል። የሕክምና መገልገያ ድጋፍ የተደረገው ለምስራቅ አዘርነት በርበሬ ወረዳ አዳዘር ጤና ጣቢያና ለአልቾ ውሪሮ ወረዳ ኩተሬ ጤና ጣቢያ መሆኑን ተገልጿል። በርክክብ ስነ ስርዓቱ ላይ የተገኙት የስልጤ ዞን ጤና መምሪያ ኃላፊ አቶ ሸምሱ ካይረዲን የአሚን አጠቃላይ ሆስፒታል ባለቤት የሆኑት ዶክተር መሐመድ ሸኩር በዞኑ ለሚገኙ ሁለት ጤና ተቋማት ከ1.9 ሚሊዮን ብር በላይ ግምት ያላቸው የሕክምና መገልገያ መሳሪያዎችን ድጋፍ ማድረጋቸውን ተናግረዋል። አቶ ሸምሱ አያይዘውም እንደገለጹት ድጋፉ የጤና ተቋማትን በግብዓት በማደራጀት በጤናው ዘርፍ የተጣለውን ግብ ከዳር ለማድረስ ፋይዳው የጎላ ነው ብለዋል። ዶክተር መሐመድ ድጋፍ ሲያደርጉ ይህ የመጀመሪያ አይደለም ያሉት አቶ ሸምሱ ባለፉት ዓመታት በዞኑ ለሆስፒታሎችና ጤና ጣቢያዎች የተለያዩ ድጋፎችን አድርገው ነበር ብለዋል። በአሁኑ ወቅት ደግሞ ላደረጉት ድጋፍ የመምሪያው ኃላፊ አቶ ሸምሱ በራሳቸውና በመምሪያው ስም አመስግነዋል። በማንደር ትሬዲንግ የህርላ ኢንተርናሽናል ሆቴልና ሪዞርት ስራ አስኪያጅ ዶክተር ራህመቱ ዋበላ በበኩላቸው ከዚህ በፊትም ከዞኑ ባለፈ በሀገሪቱ በተለያዩ አካባቢዎች ድጋፍ ሲያደርጉ መቆየታቸውን አንስተዋል። ዶክተር መሐመድ ሽኩር ለጤና ተቋማት እያደረጉ ያሉት ድጋፍ ይበልጥ አጠናክሮ መቀጠላቸውን በመግለጽ ለዞኑ ለሚገኙ ሁለቱ ጤና ጣቢያዎች ያደረጉት የአሁኑ ድጋፍ አንዱ ማሳያ መሆኑን ተናግረዋል። በርክክብ ስነ ስርዓቱ ላይ የስልጤ ዞን ጤና መምሪያ ኃላፊ አቶ ሸምሱ ከይረዲንን ጨምሮ የሁለቱም ወረዳ ጤና ጽሕፈት ቤት ኃላፊዎች፣ በማንደር ትሬዲንግ የሄርላ ኢንተርናሽናል ሆቴልና ሪዞርት ስራ አስኪያጅ ዶክተር ራህመት ተዋበላ፣ የፋይናንስ አስተዳደሩ አቶ መሐመድ ሸወሞሎ ተሳትፈዋል። ባልደረባችን ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ሕይወቱ አልፏል ሲል የኢትዮጵያ ቀይ መስቀል ማህበር አስታወቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን የነበረው ባልደረባው መገደሉንና የባልደረባው ስም አቶ ሆነልኝ ፋንታሁን እንደሚባል ጠቅሶ ግድያው አሰቃቂ ነው ብሎታል። በአቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርተው ነበር ብሏል። በኋላም ባልታወቀ ቡድን ታግተው በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወታቸው አልፏል ብሏል የኢትዮጵያ ቀይ መስቀል ማህበር። በዚህ ኢሰብአዊ ድርጊት በጣም ማዘኑን ገልጾ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ተመኝቷል። አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላደላው ይግዛው ከዚህ አሳዛኝ ክስተት መትረፋቸውን ማህበሩ አስታውቋል። ትናንት በትግራይ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውና ከስምንቱ አንዱ በአስጊ ሁኔታ ውስጥ መሆኑ ተሰማ። አንድ ሰው ወዲያው በተኩሱ ሲሞት ከቆሰሉትና ወደ ሕክምና ከተወሰዱት መካከል ያጋጠመ ሞት አልነበረም። አሁን ግን ከቆሰሉት መካከል አንዱ በአስጊ ሁኔታ ውስጥ ነው ተብሏል። የነሐሴ 12ቱ የተኩስ ልውውጥ የህወሓት ታጣቂዎች የራያ አዘቦ ሚሊሻ ጽሕፈት ቤትን ለመቆጣጠር በመፈለጋቸው ሳቢያ እንደነበር እና ተኩሱ በራያ አዘቦ ሚሊሻ ጽሕፈት ቤት ኃላፊና በአካባቢው በሚገኘው የህወሓት ታጣቂዎች መካከል ነበር ብለዋል የሞርስ ምንጮች። የቡድኑ አርሚ 43 ታጣቂዎች የራያ አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀለፎ መሐሪን በኃይል ለመያዝ ተኩስ ይከፈታል። በዚህ መሃል ኮሎኔል ኃላፊ መሐሪ ያመልጣሉ። አመልጠዋል የተባሉት የሚሊሻው ኃላፊ የትና በምን ሁኔታ ላይ እንዳሉ እንዲሁም ጉዳት ደርሶባቸው ይሁን አይሁን ይህ ዘገባ እስከተጠናቀረበት ሰዓት ድረስ ማረጋገጥ አልተቻለም ያሉት የሞርስ ምንጮች በመሆኒ ከተማ የተፈጠረው ተኩስ ነዋሪዎች ላይ ከፍተኛ ሽብርና አለመረጋጋት ፈጥሮ ውሏል ብለዋል። የህወሓት ታጣቂ የሆነው አርሚ 43 በመሆኒ ከተማ በንጹሐን ላይ ተኩስ ከፍቶ ጉዳት ያደረሱባቸው ሰላማዊ ነዋሪዎች ስምና የጉዳቱ አይነት ለሞርስ ተልኳል። በዚህ መሰረት አቶ ሀጎስ ከላሊ ደሞዜ እግሩን የተመታ፣ አቶ ዝናቡ አስረስ ካህሳይ አንገቱን የተመታ፣ አቶ ብርሃኑ ያየ ሻይነ እጁን የተመታ፣ አቶ አብዱሰላም አሊ ከፍተኛ ጉዳት አስተናግዶ ኦፕሬሽን እየተሰራለት የሚገኝ፣ አቶ ይስሐቅ ስነ ፀሐይ እጁን የተመታ፣ መምህር አርብሴ ኪሮስ ጭንቅላቱን እየተመታ መሆናቸው ለማወቅ ተችሏል። ይህን ተከትሎ ከሰዓት በኋላ የዞኑ ነዋሪዎች ሰላማዊ ሰልፍ በመውጣት ድርጊቱን አውግዘው የህወሓት ታጣቂዎችን ሲያወግዙ እንደነበር ለማወቅ ተችሏል። ይህን ተከትሎ ህወሓት በመሆኒ ህዝብ ላይ በፈጸመው ግድያና የማቁሰል አደጋ ብዙዎች አስተያየት የሰጡ ሲሆን አቶ ጌታቸው ረዳ በትግርኛ የጻፉት የሚከተለውን ነበር።
በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው የአመፅ ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አንድም የተለየ ክስተት አይደለም ብለዋል። በጣት ለሚቆጠሩ ኋላ ቀሮች ህልውና ሲባል የትግራይ ህዝብ እንደ ህዝብ ቢጠፋ እንኳን ቅንጣት ታህል ግድ የማይሰጠው ቡድን በህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው። ምርጫችን ሽፍቶቹ ህዝባችንን በክለው እንዲጠፉ መተው ነው ወይስ ለሞትና ስደት የዳረጉን ሽፍቶች ማስወገድ በሚለው ላይ የህዝቡ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው። በሕይወት ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች በሞታቸው አፋፍ ላይ ባህሪያቸውን ያሻሽላሉ ብሎ መጠበቅ ቂልነት ብቻ ነው፣ ይበቃቸዋል ብለዋል ጌታቸው ረዳ በጽሁፋቸው። መከላከያ ማርቺንግ ባንድ ቡድን ዛሬ ወደ ሩሲያ እንደሚጓዝ የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን አስታወቁ። የመከላከያ ማርቺንግ ባንድ ቡድን ለመጀመሪያ ጊዜ በዚሁ የማርቺንግ ባንድ ፌስቲቫል የሚካፈለው ከሩሲያ በቀረበለት ጥሪ መሰረት መሆኑን የገለጹት ሜጀር ጀነራል እንዳልካቸው ቡድኑ 50 አባላትን የያዘ ሆኖ በዛሬው ምሽት ወደ ሩሲያ እንደሚጓዝ ተናግረዋል። ኢትዮጵያ በሩሲያ የማርቺንግ ባንድ ፌስቲቫል ላይ መሳተፏ የሁለቱን ወዳጅ ሀገራት ግንኙነት ይበልጥ የሚያጠናክርና ወታደራዊ ልምድ ልውውጥን ለማድረግ እንደሚያግዝም ገልጸዋል። የመከላከያ ማርቺንግ ባንድ ቡድን በተለይ ባለፉት 2 ወራት ለፌስቲቫሉ የሚመጥን ጠንካራ ልምምድ ሲያደርግ መቆየቱን ያነሱት ጀነራል መኮንኑ በማርቺንግ ባንዱ ብቻ ሙዚቃ መስራት በሚያስችል አግባብ በአዳዲስ ስራዎች ቡድኑ መዘጋጀቱንም አነስተዋል። የተሻለ ብቃትና ሙያዊ አቅም ይዞ ወደ ሩሲያ የሚጓዘው ቡድን ከ2 ሳምንታት በላይ የመቆየት ጊዜ እንዳለው የገለጹ ሲሆን ማርቺንግ ባንዱ በፌስቲቫሉ መሳተፉ ከቡድኑ አልፎ ለመከላከያ ሰራዊት አንዱ የገጽታ ግንባታ በመሆኑ ሙያተኞች ወደ ስፍራው የሚጓዙበትን ዓላማ በተገቢው አሳክተው እንዲመለሱ ሜጀር ጄኔራል እንዳልካቸው ወልደ ኪዳን አደራ ሰጥተዋል። ዘገባው የውብሸት ቸኮል ነው። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ተወሰነባቸው። አቶ ዮሐንስ የቅጣት ውሳኔ የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረውና ባለፈው መጋቢት በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጪ የከተማ መሬት አስፋፍቶ በመያዝ ክስ ነው። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ዛሬ ነሐሴ 13 ቀን 2017 ዓ.ም ረፋድ ላይ በዋለው ችሎት እንደሆነ ቢቢሲ ዘግቧል። የተቃዋሚው የቦሮ ዴሞክራሲ ፓርቲ ቦዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት በየካቲት ወር መጨረሻ ላይ ነበር ተብሏል። የቦዴፓ አመራር የታሰሩት ከሌሎች ሁለት የምክር ቤት አባላት ጋር በመሆን የቤኒሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸው ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናት በኋላ ነበር። ለሕገ መንግስት ጉዳዮች አጣሪ ኮሚቴ አቤቱታ ከቀረበባቸው አዋጆች አንዱ የክልሉ ምክር ቤት መቀመጫ ቁጥርን ያሳደገውን የሕገ መንግስቱ ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎችን እንደ አዲስ ያዋቀረ ነው። አቶ ዮሐንስ በመጋቢት ወር ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡ የክልሉን ሕገ መንግስት ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር ወንጀሎች እንደተጠረጠሩ ተገልጿል። በፍርድ ቤቱ እየታየ ያለው ይህ ጉዳይ እስካሁን ድረስ ክስ አልተመሰረተበትም። የምክር ቤት አባሉ ከዚህ በተጨማሪ ከሊዝ አዋጅ ስሪት ውጭ የከተማ ቦታ አስፋፍቶና አጥሮ መያዝን የሚመለከት ክስም ቀርቦባቸዋል። ይህ ክስ አቶ ዮሐንስ በ2012 ዓ.ም በታሰሩበት ወቅት በፍርድ ሂደት ላይ የነበረ ሲሆን ከ8 ወራት እስር በኋላ ግን ክሱ ተቋርጦ ተለቀው ነበር። በድጋሚ የተንቀሳቀሰው የአቃቤ ሕግ ክስ መዝገብ እንደሚያስረዳው አቶ ዮሐንስ አስፋፍተው ይዘዋል የተባለው የከተማ ቦታ የሚገኘው በግዢ ካገኙትና በስማቸው ካደረጉት ቦታ አጠገብ ነው። ተከሳሹ ከሚመለከተው አካል ፍቃድ ሳያገኝ 328 ካሬ ሜትር የመንግስት ባዶ ቦታ አካቶና አስፋፍቶ በማጠር በህገ ወጥ መንገድ ግንባታ አካሂዷል ሲል አቃቤ ሕግ በክስ መዝገቡ አስረድቷል።
ይህን የወንጀል ድርጊት ከ7 እስከ 15 ዓመት በሚደርስ ጽኑ እስራትና እስከ 200 ሺህ ብር በሚደርስ ገንዘብ እንደሚያስቀጣ በ2004 ዓ.ም በጸደቀው የከተማ ቦታን በሊዝ ስለመያዝ የወጣው አዋጅ ላይ ተደንግጓል። አቶ ዮሐንስ በበኩላቸው ቦታውን በግዢ ያገኙት እንደሆነ በመጥቀስ ተከራክረዋል። እንደ የግዢ ውል፣ የመሬት ግብር ማስረጃዎች ያሉ የሰነድ ማስረጃዎች እንዲሁም ሽያጩ ሲፈጸም ምስክር ነበሩ የተባሉትን ጨምሮ 11 ምስክሮችን አቅርበዋል። በተከሳሹ የቀረቡትን የሰውና የሰነድ ማስረጃዎች ውድቅ ያደረገው ፍርድ ቤቱ የጥፋተኝነት ውሳኔውን በማስተላለፍ ሁለቱ ወገኖች የቅጣት አስተያየታቸውን እንዲያቀርቡ ጠይቆ ነበር። አቃቤ ሕግ የቅጣት ማክበጃዎችን በማቅረብ በ18 ዓመት እስራት እንዲቀጡ አስተያየቱን ለፍርድ ቤት አቅርቧል። ባለፈው ሳምንት ማክሰኞ ነሐሴ 6 ቀን በዋለው ችሎት የቅጣት ማቅለያቸውን ያቀረቡት አቶ ዮሐንስ በበኩላቸው የክልሉን የፍትህና የስራ አመራር ተቋም መስሪያ ቤቶችን መምራታቸው እንዲሁም በሰላሌና በአሶሳ ዩኒቨርሲቲዎች በሕግ መምህርነት ማገልገላቸው እንዲያዝላቸው ጠይቀዋል። የቤተሰብ አስተዳዳሪ መሆናቸው፣ የኩላሊት ህመም ያለባቸው መሆኑና በእስር ቆይታቸው ነጻ የሕግ አገልግሎት የሰጡ መሆናቸውን በመጥቀስ በማቅለያነት እንዲያዝላቸው ጠይቀዋል ተብሏል። የአሶሳ ከፍተኛ ፍርድ ቤት ቅጣት ውሳኔውን ለማስተላለፍ ዛሬ በዋለው ችሎት አቶ ዮሐንስ ያቀረቧቸውን የቤተሰብ አስተዳዳሪነትና የኩላሊት ህመም ማቅለያዎችን መቀበሉን ጠቅሶ ጥፋተኛ በተባሉበት የከተማ ቦታን አስፋፍቶ መያዝና መንግስት ያገኝ የነበረውን ገቢ ማሳጣት ወንጀል በ5 ዓመት ከ10 ወር ጽኑ እስራትና 15 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑን አስታውቋል። ይህንን ቅጣት ውሳኔ ያልተቀበሉት አቶ ዮሐንስ ይግባኝ ለማቅረብ በሂደት ላይ መሆናቸውን ምንጮች ገልጸዋል። በኢትዮጵያ የኪነ ጥበብ ታሪክ ውስጥ ጉልህ ስፍራ የነበረው አርቲስት ደበበ እሸቱ የአስከሬን ሽኝትና የአበባ ጉንጉን የማኖር ስነ ስርዓት በብሔራዊ ቲያትር ከተከናወነ በኋላ የቀብር ስነ ስርዓቱ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጸመ። በሽኝቱ ላይ የተገኙት የባህልና ስፖርት ሚኒስትር ሸዊት ሻንካ አንጋፋው አርቲስት ደበበ እሸቱ በሙያው ስሙን የተከለ አንጋፋ የመድረክ ሰው ነው ብለዋል። ሚኒስትሩ አክለውም አርቲስት ደበበ እሸቱ ከራስ ጥቅም በላይ ለአገር ሰርቶ ያለፈ አርአያ የሚሆን ነው ብለዋል። አርቲስት ደበበ ከኢትዮጵያ አልፎ በሆሊውድ የፊልም ኢንዱስትሪ አሻራውን ያሳረፈ መሆኑን ያነሱት ሚኒስትሯ ከራስ ጥቅም በላይ ለአገር ጥቅም መስራትን በተግባር ያሳየ የጥበብ አርበኛ ነው ሲሉ አክለዋል። አርቲስት ደበበ በእውቀቱና በልምዱ ብዙ ማገልገሉን ገልጸው ለመላው ቤተሰብና ለሙያ አጋሮቹ መጽናናትን ተመኝተዋል። በሽኝት መርሃ ግብሩ ላይ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ዲያቆን ዳንኤል ክብረት፣ የሰላም ሚኒስትር መሐመድ እድሪስ፣ የቱሪዝም ሚኒስትር ሰላማዊት ካሳ፣ የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ ሚኒስትሮችና የመንግስት የከፍተኛ ስራ ኃላፊዎች ተገኝተዋል። በኢትዮጵያ ብሔራዊ ቲያትር ከነበረው ሽኝት ስነ ስርዓት በኋላ ቤተሰቦቹ፣ ወዳጆቹ፣ የሙያ አጋሮቹና የኪነ ጥበብ ወዳጆች በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል። ሞርስ ኮሚኒኬሽን እና የኮሚኒኬሽኑ ባልደረቦች ለከያኒ ደበበ እሸቱ ቤተሰቦች፣ ወዳጅ ዘመዶች፣ ለኪነ ጥበብ ቤተሰቦች፣ ለሙያ አድናቂዎቹ መጽናናት ይሆን ዘንድ ተመኝተዋል። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ አዳዲስ ቤተሰቦች እንድናፈራ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ጉምቱ ፖለቲከኛ አምባሳደር ሄርማን ኮሄን አሜሪካ ለራሷ ገዟ ሶማሌላንድ ሕጋዊ እውቅና እንድትሰጥ የሚጠይቀውንና የቴክሳስን ወክለው የአሜሪካ ሕግ መወሰኛ ምክር ቤት አባል በሆኑ ሴናተር ቴድ ክሩዝ ለፕሬዚደንት ዶናልድ ትራምፕ የጻፉትን ደብዳቤ እንደሚደግፉ በተረጋገጠው የኤክስ ገጻቸው አስታውቀዋል። አምባሳደር ሄርማን ኮሄን ኢትዮጵያ የባህር በር ያስፈልጋታል ብለው የተከራከሩና በወቅቱ ግን ሰሚ ያጡ አምባሳደር ናቸው። ቤልጅየም እንደ አውሮፓ አቆጣጠር ከ2025 እስከ 2026 የትምህርት ዘመን በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች የሞባይል ስልኮችና ሌሎች የኤሌክትሮኒክስ መሳሪያዎችን መጠቀም እንደማይቻል አስታወቀች። የጤና እክል ወይም ድንገተኛ አደጋዎች ካልተፈጠሩ በስተቀር የሞባይል ስልኮች በሀገር አቀፍ ደረጃ እንደሚታገዱ የቤልጅየም የሀገር ውስጥ መገናኛ ብዙሃን ዘግበዋል።
እገዳው በሁሉም ክልሎች ተግባራዊ ይሆናል የተባለ ሲሆን ስልክ ይዘው በተገኙና ትምህርት ቤቶች ራሳቸው የዲሲፕሊን እርምጃዎች እንደሚወሰድባቸውም ተገልጿል። በብራስልስ አንደኛ ደረጃ ትምህርት ቤቶች የሞባይል ስልኮች መጠቀም ካለፈው የትምህርት ዘመን ጀምሮ ሙሉ በሙሉ የተከለከለ ሲሆን ሁለተኛ ደረጃ ትምህርት ቤቶች ደግሞ አጠቃቀምን ለመከላከል ጥብቅ ገደቦችን አውጥተዋል ሲል አናዶሉ ዘግቧል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ አዳዲስ ቤተሰቦችን እንድናፈራ ስለረዳችሁን ከልብ እናመሰግናለን። አርዕስተ ዜናውን በድጋሚ ላሰማችሁ። የአሶሳ ከፍተኛ ፍርድ ቤት በምክር ቤት አባሉ ላይ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት መወሰኑ፣ ከ1.9 ሚሊዮን ብር በላይ የሕክምና መርጃ መሳሪያ ድጋፍ ያደረጉት የፓርላማ አባል ወራቤ ገብተው ከማህበረሰቡ ጋር መምከራቸው፣ አቶ ጌታቸው ረዳ ምርጫችን ለሞትና ስደት የዳረጉንን ሽፍቶች ማስወገድ በሚለው ላይ እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው ማለታቸው፣ የኢትዮጵያ መከላከያ ማርቺንግ ባንድ በሩሲያ ጥሪ መሰረት የማርቺንግ ባንድ ፌስቲቫል ላይ የሚሳተፍ መሆኑ፣ ከሀገር ውስጥ ከውጭ ኸርማን ኮሆን አሜሪካ ለራስ ገዟ ሶማሌላንድ ሕጋዊ እውቅና እንድትሰጥ የሚጠይቀውን የሴናተር ደብዳቤ እደግፋለሁ ማለታቸው፣ ቤልጅየም በቀጣዩ ትምህርት ዘመን በትምህርት ቤቶች የሞባይል ስልኮችን መጠቀም እንደማይቻል ማስታወቋን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበሩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የሞርስ ዜና መርሃ ግብር የነሐሴ 13 ቀን የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911698322 ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁ ልታስቀምጡልን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።